ተመልሰናል። እንዴት ናችሁልን? ዛሬም በአዲስ ፊልም መጥተናል። Like እያደረጋችሁ ተጋበዙልን። ፊልሙ ሲጀምር ሁሌም ቢሆን ቆንጆ ወንዶችን ስታይ ፈዛ የምትቀር ባን የምትባል የቅርጻ ቅርጽ ተማሪ እናያለን። ፍቅረኛ ከያዘች በኋላ ግን ጓደኞቿ ልጁ መቼም ቢሆን ተመኝታ የማታውቀው አይነትና የማያምር አጭር በመሆኑ ግራ ተጋብተው ቆይ ለምንድን ነው ከሱ ጋር ለመሆን የወሰንሽው? መጀመሪያ ላይ እንኳን አልፈለግኩትም ነበር፣ ግን በየጊዜው እኔን ለማስደሰት ስጦታ ይዞ ሲመላለስ ሳየው ዋናው መልክ ሳይሆን ፍቅር እንደሆነ ገባኝ። በዛ ላይ እኔም ያን ያህል ቆንጆ አይደለሁም እኮ። ትንሽ ቆይተውም ይሄ ፍቅረኛዋ የአንገት ጌጥ ሊሰጣት ሲል skate የሚጫወተው ልጅ ገጨውና ይበጠስበታል። እሷም እንዳይጣላ አስቁማው ለጌጡ ታመሰግነውና ወደ ክላሷ ትሄድና ስትወጣ ብትደውለትም mini media ውስጥ ስለሆነ ሆን ብሎ ሳያነሳ ይቀርና ለጓደኞቹ ደውሎ እንዴት እንዳታለላት ሲናገር ማይክሮፎኑ ስለበራ ሁሉም ሰው ይሰማዋል። ብዙ ካወራ በኋላም ጓደኞቹ ደርሱና ያስቆሙታል። እሱም ምንም ሳያፍር ባኒን ይቅርታ ለመጠየቅ ይንበረከካል። እንደማትሰማው ሲገባው ግን ለአንቺ ብዬ ምን ያህል ራሴን ዝቅ እንዳረኩ ግን ይገባሻል? የምር የወደድኩሽ መስሎሽ ነበር እንዴ ታዲያ ሲላት ትጠልዘዋለች። እሱም ስላልበቃት በቦክስ ትመታውና ሀብሉን በጣጥሳ ጥላው ስትሄድም ሁለት ቆንጆ ወንዶች ባረገችው ነገር ተማርከው ፈዘው ይቀራሉ። የመጀመሪያው ወደ ቅርጻ ቅርጽ department ተመልሶ የመጣው ዋን የሚባለው ሲሆን ሌላኛው ደግሞ ዮ የሚባል የዲዛይን ተማሪ ነበረ። ጓደኞቿም ወደ ራሷ እንድትመለስ ቢያጽናኗትም ካሁን በኋላ ቆንጆ ወንድ ብቻ ነው የማሳድደው፣ ፍቅር ብሎ ነገር እንደሌለ ገብቶኛል። ሆኖም ግን ሁሉም ተማሪ የተፈጠረውን ሰምቶ ስለነበረ ወሬያቸው ከአቅሟ በላይ ስለሆነ ፍቃድ ለመጠየቅ ትወስናለች። ቤተሰቦቿም ይህንን ውሳኔዋን ሲሰሙት ድሮም እንደዚህ አይነት ነገር ብላ ቆንጆ ጎረቤት ሲመጣላቸው ግን ሀሳቧን ስለቀየረች አሁንም ሌላ ቆንጆ ሰው እንድታገኝ መጸለይ ይጀምራሉ። እንደተመኙትም ከቤት እንደወጣችም ዋን አድራሻ ሊጠይቃት ፊቷ ይቆማል። እሷም ወዲያው ፍቅረኛው ሆና ሲንከባከባት ማለም ትጀምርና እራሷን ከህልሟ አንቅታ የፍቃድ ወረቀቱን ትቀደዋለች። አዲስ ተማሪ ስለመሰላትም ስልኳን ሰጥታው የዲፓርትመንቱ ተጠሪ እኔ ነኝ እና የምትፈልገው ነገር ካለ ደውልልኝ ብላው እንደ ፌንጣ እየዘለለች ስትሄድም ዮን ታየውና የእሱን ፍቅረኛ ሆና በሳይክል ሲወስዳት እያሰበች ትምህርቷን ለመቀጠል ጥሩ ምክንያት እንዳገኘች ታስባለች። ዮ ክላሱን ጨርሶ ሲወጣም ከጓደኞቹ ጋር በምግብ የተጣላ ከደረጃው ሊወድቅ ስለመሰላት ልትረዳው ብትገፈትረውም ታብሌቱን ታስጥለውና ይሰበራል። ውድ እንደሆነ ስታቅም በጣም ይቅርታ ቀስ እያልኩ እንደምከፍል ቃል ገባለሁ ብላው ልትሄድ ስትል የሚያስቆማትና ስልክሽን ስጭኛ ታዲያ በምን ላገኝሽ ነው? ማታ ላይም ለአዲሶቹ ተማሪ አቀባበል ሲደረግ ዋን የእሷ ታላቅ እንደሆነና የሀብታም ልጅ ቤተሰብ እንደሆነ ስትደርስበት ታናሿ ምስሏ ስትጎርር የነበረውን እያስታወሰች በጣም ታፍርና ይቅርታ ጠይቃው እራሷን በድጋሚ ስታስተዋውቀው ዮም ካጠገባቸው አዲስ ለመጡት ልጆች አቀባበል ላይ ቢገኝም የተሰበረው ታብሌቱን እያሰበ ምንም መዝናናት ስላልቻለ ጥሎ ይወጣል። የባስ ብሎ ግን እሷ ምንም እንዳላጠፋች ነገር ስትዝናናያትና መናደድ ጀምራል። እሷም እንዳየችው ትወጣና ፊቱን ይዛው ይህንን ቆንጆ ፊትህ እኮ እንዳይጎዳ ብዬ ነው ላድንህ የሞከርኩት። ጠዋት ስትነቃ የሚያደርገችውን እያስታወሰች ትምህርቷን ባለማቆሟ እየተጸጸተች ትወጣለች። እንደ ድል ሆኖም ዮያያትና ሊያናግራት ሲሞክር ፈርታው ትሮጣለች። ዋንን ስታገኘውም በእሱ ለመሸፈን ትሞክራለች። የሆነ ድሮን መስመር ወስዶ ወደ እነሱ ሲመጣ ግን ሁለቱም ወንዶች ዞር ይሉና እሷን ያጋፍጧታል። እሷም ልትወድቅ ስትል የዮ ልብስ ስለያዘችው ተያይዘው ይወድቁና ጥሩ ፍቅረኛሞች ይመስላሉ። ላያቸው ላይ የነበረው ፊኛን ፈንድቶ ብርቅርቅ ነገሮች ሲለቀቅላቸው በድጋሚ ወደ ህልሟ ብትገባም እንደምንም ብላ ራሷን ታነቃውና ገፍትራው ዋንን ይዛው ትሮጣለች። ትምህርት ቤታቸው አቅራቢያ ያለ ምግብ ቤት ወስዳውም ምርጥ ምግብ ትጋብዘዋለች። እሱም በጣም የተደነቀ እሷ ወደ ቤቱ ከመጣች ጀምሮ ደስተኛ እንደሆነ ስላሰበም ቅርቡ ላይ ያረጋት ይወስናል። እሷ የሰራችውን ቅርጽ ጋር ሲደርሱም ይህኝ እስኪ እኔን አይመስልም ይላትና ትስቅበታለች። ወዲያውም ስልክ ይደወለትና ተሰናብቷት ሲሄድ ፍቅረኛ እንዳለው ትገምታለች። ዮ ደጋግሞ ሲደውላትም ብር ሊጠይቃት ስለመሰላት ብትዘጋበትም ሳታስበው ከኋላዋ ይመጣና እኔን ለማምለጥ እየሞከርሽ ነው፣ ለማንኛውም አልሳካልሽም እና ደግሞ አብረሽኝ class መሄድ አለብሽ። ታብሌቴን ስለሰበርሽው በሱ ቦታ note ኡን አንቺ ነሽ የምትጽፊው ይላትና እጇ እስከሚዝል ድረስ ሲያጽፋት ይውላል። ቤት እንደገባችም ዕዳዋን ለመክፈል አባቷን ለመጠየቅ ብታስበም እሱም ችግር ውስጥ መሆኑን ስታውቅ ግን ስራ ለመቀጠር ትወስንና ወደ ጋላሪ ስትሄድም የምታደንቀውን አርቲስት ስራ እያየች ስትመሰጥ እራን የሚባል ሌላ ቆንጅዬ ልጅ ያገኛትና ቅርጹ ላይ ስላላት ሀሳብ ይጠይቃታል። በመልሷም ደስ ስላለው አሁን መሄድ አለብኝ፣ ማታ ግን ቡና እንድንጠጣ ፈልጋለሁ። እሺ እጠብቅሃለሁ ብላው በቀጠሮ ሰዓት ብትጠብቀውም ውሳኔዋን መጠራጠር ትጀምራለች። ወዲያው ግን ራን ፊቷ ሲቆም ውበቱን እያደነቀች ጭንቀቷን በሙሉ ትረሳዋለች። ምሽቱን በሙሉም ስለ አርቲስቱ ያወራሉ። እሷም እኛ ትምህርት ቤት ገለጻ ሊሰጥ እንደሚመጣ ሰምቻለሁ። እስካገኘው በጣም ነው የጓጓሁት። ጥሩ ጊዜ አሳልፈውም ስልኳን ይቀበላታል። ቤት ከገባች በኋላም ለጋብቻ ስጠይቃትና ዮም ብሩ እንደሰጠችው ታልምና ደንግጣ ትነቃና ከስራው ያገኘችውን ብር ታስተላልፍለታለች። ወደ ትምህርት ቤቷ ስትሄድ ዋን የሆነችን ልጅ ዊልቸር ላይ ሲያስቀምጥ እያየችው ፍቅረኛው መሆኗን ትገምታለች። ዋን ዘውር እንዳለም ልጅቷ ከዊልቸሩ ላይ ስትወድቅ ልታነሳት ስትሞክር ልብሷ በጭቃ ይጨማለቃል። ዋንም የተፈጠረው እንዳየ አመሰግናለሁ፣ ታዋቂያት እህቴ ናት ይላትና ያሰበችው ስላልሆነ ደስ ይላታል። እነሱን ስናብታሚው ጋር ስትሄድም ልብሷን መበላሸቱን ያየውና ሸሚዙን ሰጣት ትማረካለች። ከ class እንደወጣችም ጓደኛዋ ለማስመሰል ያደረገችውን ፋሻ እንድትይዝላት ስትሰጣትም አርጋው መጫወት ትጀምርና ያያታል። እሱም እጇን የምር የተጎዳች ስለመሰለው ወይኔ ካሁን በኋላ ልጠቀምብሽ አልችልም ማለት ነው? አዎ በጣም ተጎድቻለሁ ብላ ማስመሰሏን ትቀጥላለች። ግድግዳውን ቀለም ሊቀቡ ሲሉም እንዳትደክም ብሎ ሲያግዛት ስታየው በመዋሸቷ ብትጸጸትም እውነቱን ከነገረችው ግን እንዳይጮህባት ፈርታ ዝም ትለዋለች። በድንገት ግን ከወንበሩ ላይ ሲንሸራተት ደንግጣ ትይዘውና እየዋሸችው እንደነበረ ይደርስበታል። ምንም ከመናገሩ በፊት ግን ብሩሹን ትቀበለውና እራሷ መቀባት ትጀምራለች። እንደ ጨረሰችም ስትወጣም ዋንን ታገኘውና ስለ ዕዳዋ እያዋራችው የውድድር ማስታወቂያ ታይና እንደምትሳተፍ ትናገራለች። ዋንም ይከብዳታል ብሎ ሲፈራም ጓደኞቿ በጥንካሬዋ እንደሚተማመኑ ይነግሩታል። እንዳሉትም ውድድሩን አሸንፋ ታብሌቱን ትሸልመዋለች። ወዲያውም ለዮ ትሰጠውና ምንም ዕዳ ስለሌለባት እየዘለለች ከዋን ጋር ስትሄድም ዮ ይከፋል። ማታ ላይ ዮ ታብሌቱን ሰበብ አድርጎ ሊቀርባት አስቦ ስለነበረ አሁን ምን እንደሚያደርግ ግራ ይገባውና ስለረዳችው እንደሚያመሰግናት መልእክት ይልክላታል። እሷም እንዳየችው እያሾፈ ስለመሰላት ዝም ትለዋለች። እሱም ትመልሳለች ብሎ ለረጅም ሰዓት ሲጠብቃት ይቆያል። በነጋታውም ሰላም ትለኛለች ብሎ ሲጠብቅም ጥላው ስለሄደች ይከተላትና ምን እያረግሽ ነው? ለምንድን ነው መልእክቴን ያልመለስሽው? እዳዬን ከፍያለሁ። ከዚህ በኋላ የምናወራበት ምክንያት የለንም እኮ፣ እኔም ላገኝሽ አልፈልግም ብሎ ተናዶ ወደ ክፍሉ ቢገባም ሁሉም ቦታ እየታየችው ስለነበረ ትኩረት ማድረግ አቅቶት ይወጣል። ባኒና ዋንም የምትወደውን አርቲስት ሊያስተምራቸው ስለሚመጣ በጉጉት ስትጠብቅ ቆይታ እራን መሆኑን ስታይ ትገረማለች። ትምህርቱን እንደጨረሱም አንድ ላይ ሞቅ ያለ ወሬ ይጀምሩና ዋን መቅናት ይጀምራል። እራንም ጸጉሯን ሲያስተካክልላት ሲሞክርም ዮያየውና ተናዶ ባኒ አሁን መለየት አንችልም። ምን ማለት ነው? እሱም ፍቅሩን ለመግለጽ ስለፈራ ሸሚዜን ሳትመልሽልኝ መለያየት አንችልም። እሷም በጣም ተሰላችታ ሸሚዙን ይዛለት ሄድና ሌላ ምክንያት እንዳይኖረው እንዳደረገችው ሲያስብ ዝግጅት እንዳለና ሁለቱም የዲፓርትመንታቸው ተጠሪ ስለሆኑ አንድ ላይ እንዲሰሩ ይታዘዙና ደስ ይለዋል። ሲገባበዙ ቆይተውም ልትወድቅ ስትል ይዛትና ልታየው ስትሞክር ይጋጫሉ። እሱም ሳይበቃቸው ወደ ቤት ሊሄዱ ሲሉ መኪና እንዳትገጭ ብሎ ቢጎትታትም ውሃውን ረጭቷት ሲሄድ ግን ሆን ብሎ እሷን ለመበቀል ያረገው ስለመሰላት ትናደድበታለች። በነጋታውም ዋንን ሞዴሏ እንዲሆን ትጠይቀውና ትስለዋለች። አመስግናው እንደተለያዩ ምራን ይመጣና ስዕልሽ በጣም ነው የሚያምረው፣ ጥሩ ተሰጥኦ እንዳለሽ ገብቶኛል፣ አመሰግናለሁ። እና ደግሞ የሆነ ዝግጅት ስላለን interview እንድታደርግ ልጠይቅህ ነበር፣ ለአንቺ ከሆነ ደስ ይለኛል ይላትና ደስ ብሏት መሽኮርመም ትጀምራለች። እሱም ከጸጉሯ ላይ የአበባ ግንጣይ ሲያነሳላትም ዮያየውና በጣም ይናደዳል። እሷ ሙሉ ቀኑን ያለ ምክንያት ስትስቅ ትውላለች። እራን አዲስ የተከራየው ስቱዲዮ ከነዮ ጎን እንደሆነ ሲያውቅም ሰላም ሊላቸው ሄድና ዮ ግን ዝም ይለዋል። የ interview ቀን ላይ ምራን አይኑን ከባኒ ላይ ተክሎ ስለነበረ ዮ ምንም እረፍት ሳይሰማው ይቀራል። እረፍት ሰዓታቸው ላይም ሁለቱ ሴቶች ራንን ሊያናግሩት ሲሄዱም ባኒ እንዳትከተላቸው ያረጋታል። ትንሽ ቆይቶ ማይክሮፎኑን ለመውሰድ ሲሄድም ሌላኛዋ ልጅም እንደ ባኒ ሲነካት ቢያየውም ምንም እንዳላየው ያስመስላል። ከባኒ ጋር እቃዎቹን ወደ ቦታቸው ሲመልሱም ቁመቷ እንዳልደረሰ ያይና ሊረዳት ሲጠጋት ተረብሻ ጥላው ለመውጣት ስትሞክር በሩ ዝግ እንደሆነ ታይና ትደነግጣለች። ዮም ደጋግሞ ቢሞክረውም በሩ አልከፈት ይላቸዋል። ስልካቸውን እምቢ ስላላቸውም ሰው እስኪመጣ ይጠብቁና የመንፈስ ታሪክ እየነገረችው ስታስፈራራው ጆሮውን ይይዝና ማሾፊያ ነገር ስላገኘች ደስ ይላታል። ትንሽ ቆይታ ግን ሽንቷ በጣም ይወጥራትና በሩ እንዲሰብረው ታስገድደዋለች። ከሸናች በኋላም እጁ እንደተጎዳ ስታይም ፕላስተር እያደረገችለት በጣም አመሰግናለሁ፣ ችግር የለውም ግን ራንን ብዙም ባታምኚው ደስ ይለኛል፣ ጥሩ ሰው አይመስለኝም። እንዲሁ ዝም ብለህ ነው እባክህ፣ በዛ ላይ በሌለበት ስለሷ አታውራ። ጠዋት ላይ ሞዴላቸው ስለቀረ ዋን እኔ መሆን እችላለሁ፣ አንተም እኮ class ውስጥ መሳተፍ አለብህ ትለውና ዞር ስትል ዮን ስላየችው እንዲረዳቸው ታሳምነውና ትወስደዋለች። በድጋሚም በውበቱ ተማርካ ወደ ህልም አለሟ ከመግባቷ በፊትም እራሷ እንደምንም ትመልሳለች። ጨርሰው ሲወጡም ልታመሰግነው ትከተለዋለች። ወዲያው ምራን ስቱዲዮ እንድትመጣ ይጠራትና በድጋሚ እንዳታምነው ሊያስጠነቅቃት ቢሞክርም ሳታምነው ትቀራለች።
ወደ ራንጋ ስትሄድም ዮን ታገኘውና ትገረማለች። እሱም ስለ እነሱ ማሰቡን ስላላቆመ የያዘዘው ምግብ ወደ እነሱ ጋር እንዲሄድ ያደርግና በማምጣት ሰበብ ምን እያደረጉ እንደሆነ ያያል። ራንም እንደማይተዋቸው ስለገባው ይዘዋት ይወጣል። ይህም ፍራቻውን ለማቅለል ቅጂውን ይሰማውና እንዳልተሳሳተ ስላወቀ በፍጥነት ሄዶ ምንም ሳይናገር እጇን እየጎተተ ይዘዋት ይሄዳል። እሷም ተናዳበት ስለነበረ ምን ለማድረግ እየሞከርክ ነው? የማይረባ ሰው ነው፣ ሊጠቀምብሽ ብቻ ነው የሚፈልገው፣ ልክ እንደ ድሮ ፍቅረኛሽ። ለምንድን ነው የማይገባሽ? ቆይ ሲጀመር የግል ህይወቴ እኮ ነው፣ አይመለከትህም ብላ ጥላው ትሄዳለች። እሱ ምርጫ ስላልነበረ ዋን ጋር ሄድና ቅጂውን ሲያሰማው እሷን የሚያድኑበትን እቅድ ያወጡና ስለ ራን መረጃ ያሰባስባሉ። እሷን በድጋሚ ራን ጋር ስትሄድም እየጠበቃት ታገኘዋለች። ስለ እሷ ምን እንደሚያስብ ስጠይቀውም ሌሎቹንም እንደሚዋሻው ሁሉ እሷንም ያታላታል። በቀጣዩ ቀንም ኮሌጇ በር ላይ ይጠብቃትና በሞተር ከመገጨት ያድናትና እጇን ሲይዛትም በደስታ እየፈነጠዘች አብራው ትሄዳለች። በቀጣዩ ቀንም ኤግዚቢሽኑ ላይ surprise ልታደርገው ስትሄድም እነ ዮም ይከተሏታል። ባልታሰበ ሁኔታ ግን ከሌላ ሴት ጋር ትይዘውና ደርቃ ትቀራለች። እነዮም በሰዓቱ ይደርሳሉ። እራን ምንም እንዳላፈረ ስታይም ተናዳ እስኪ ወጣ ትጠብቀውና ጋዜጠኞች ፊት ታዋርደዋለች። ዮም ይዟት ይወጣና እያለቀሰች መሆኑን ሳይ ጃኬቱን ያደርግላታል። አልቅሳ ስትጨርስም ጃኬቱን ስላለበሰችው የሚናደድ ስለመሰላት አጥቤ ያመጣልሃለሁ። አያስፈልግም፣ ይቅርታ ስለጠራጠርኩ ጅል እንደሆንኩ እየተሰማኝ ነው። እንደዛ አትበይ፣ እሱ ክፉ ሰው ስለሆነ ነው። ዋን ሲመጣም ወደ ቤት እየሸኛት ቀልድ ይነግራትና ንዴቷ እንድትረሳው ይረዳታል። ዜና ላይ ራን ሙሉ ስፖንሰሮቹ እንዳጣና ሌሎቹንም ሴቶች ሲያታልል የነበረበትን ፎቶ ይለቀቅበታል። ዮም ራሱን ቀይሮ ሄዶ ያጠቀዋል። ወደ ትምህርት ቤት ሲመለሱም ከዋን ጋር ማን የበለጠ እንደሚወዳት መፎካከር ይጀምራሉ። ባኒም ዮን ስታገኘው በድጋሚ ታመሰግነዋለች። ከዋን ጋር ቀረጻ ሲያደርግም ሊያዩት ቢሄዱም ሰዎች ተሰብስበው ስላስቸገሯቸው ተያይዘው ሲወጡ ዮ ያያቸውና ይናደዳል። ማታ ላይም ሊደውላት ቢፈልግም ይተዋል። ደረጃው ላይ የወደቀውን ባነር ሲያነሳውም ፊት ለፊቱ ሲያያት በጣም ስለናፈቃት ማለም እንደጀመረ ይሰማዋል። እናም አንቺ ሳታውቂኝ በፊት ነበር ያፈቀርኩሽ። ከአንቺ ቅርብ ለመሆን አንድ ትምህርት ቤት ብመዘገብም ፍቅረኛ ስለነበረሽ ግን ምንም ማድረግ አልቻልኩም። ከዚህ በላይ ግን የመቋቋም አይመስለኝም ይልና ያስደነግጣታል። እንደለመደችውም ስለ እሱ ስታለም ታድራለች። ስታገኘው ማታ ያላትን ይክዳል ብላ ብታስብም እሱ ግን ከልቡ እንደሆነ ይነግራትና አይኗን ከሱ ላይ መንቀል ያቅታታል። ደግማ ስታስበው ግን እያሾፈባት ይመስላትና መፍራት ትጀምራለች። ወደ library ስትሄድም ቦታ ይዞ እንደጠበቃ ስታይም ቆይ ምን አጥፍቼ ነው እንደዚህ ልትቀጣኝ ያሰብከው? ትኩር ብሎ እያያትም የምሩ እንደሆነ ያሳምናታል። ወዲያው መብራቱ ይጠፋና ደረጃውን ተጠቅመው እንዲወጡ ይታዘዛሉ። ልጆቹ ሲገፏትም እንዳትወድቅ ይዛትና ሌላ ቦታ ሄደው እንዲያጠኑ ሀሳብ ያቀርብላትም እሷ ግን ስለፈራች አይ ቤት ብሄድ ይሻላል ብትለውም ጓደኞቿ የጠሯት ቦታ ስትሄድም ፊቷ ታገኘውና ይፈጥባታል። ጓደኛውም አንድ ላይ ስጋ እንዲበሉ ይጋብዛቸውና ይገላግላታል። ዮም ኮፍያውን ሲያስተካክልላት ከሌሎቹ ወንዶች እሱ የተለየ እንደሆነና የምሯንም እየወደደችው እንደሆነ ይገባታል። ጓደኞቿም ሆነ ዋንም መቀራረባቸውን ያስተውሉታል። ዋን ስጋውን ሊሰጣት ሲልም ዮ ይቀድመውና ሁሉም በመሀላቸው ያለውን ውጥረት ያስባሉ። ዋን የሚጠጣ ነገር ሊያመጣ ሲሄድም ዮ ይከተለውና ባኒን ትወዳታለህ እንዴ? አይ ጓደኛዬ ብቻ ናት፣ ግን አንተም እያሾፍክባት ከሆነ ብታቆም ነው የሚሻለው። አይ እኔ እንኳን ከልቤ ነው የምወዳት። ሲመለሱም ስቱዲዮ እየጨሰ ያዩትና ሲሮጡ ሁሉም ደህና እንደሆኑ ይደርሱበታል። ዮ ግን ስለ ባኒ መጨነቁን በግልጽ ያሳያል። ጠዋት ከእንቅልፏ ስትነቃ መድኃኒት ታይና ዮ እንደላከላት ገምታ ልታመሰግነው ስትሄድ ከእናቱ ጋር ታየዋለች። እሱም እናቱን እኔን ለማሳደግ የተቀበልሽኝ ከአባቴ ብር ለመቀበል ብለሽ እንደሆነ ይገባኛል። አሁን ግን ህይወቴ ውስጥ ገብተሽ ባትበጠብጪኝ ደስ ነው የሚለኝ። በዚህ እንደተናደደ እምባይ ጋር ሲሄድም የመጀመሪያ ጊዜ ሳይሽም እንደዚህ ነበርሽ፣ ለምን ፀጉርሽን አላስያዝሽውም? እጄ ቆሽሾብኝ ነው ስትለውም ራሱ ያስይዝላትና መድኃኒቱን ሰጣት። የጠዋቱ ከእሱ እንዳልነበረ ይገባታል። እሱም ዋን የሰጣት ስለመሰለው ቀንቶ የእኔን ውሰጁ። የሰራችውን ቅርጽ ማስተማሪያዋ ታየውና ብዙም እንዳልማረካ ስትናገር scholarship ኗ እንዳታጣው በጣም ትጨነቃለች። ዋንም ቀለል እንዲላት ብሎ ይዘዋት ይወጣና ሲመለሱ ስለው እያሰበች እንደምትወደው እርግጠኛ ትሆናለች። በነጋታውም ዮን ስታገኘው ደስ ብሏት እያወሩ እያለ ዋን ይመጣና ማታ ብርድ አልመታሽም አይደል ብሎ ግንባሯ ሊነካት ሲል ዮ ይሸፍነዋል። ወዲያውም የትምህርት ቤቱ ታዋቂና ቆንጆ የሆነችው ልጅ ተመልሳ ትመጣና ዮ ልታናግረው ይዛው ስትሄድም ባኒ ለሱ የምትገባው እንደዚህ አይነት ሴት እንደሆነች ማሰብ ትጀምራለች።
የባስ ብሎም ጓደኞቿ ድሮ ታዋቂ ጥንዶች እንደነበሩ ፎቶቸውን አሳይተው ሲነግሯትም ምንም እንዳልመሰላት ለማስመሰል ብትሞክርም ስራዋ ላይ ግን ትኩረት ማድረግ ስላልቻለች እጇን ትቆርጠዋለች። ዋን ደንግጦ ሲሄድም ምንም እንዳልመሰላት ታስመስላለች። ስትወጣም ስለ ፎቶ ሊያስረዳት ቢፈልግም ከየት መጀመር እንዳለበት ስላላወቀ ይተዋል። ዋንን ፈታ እንድትል ብሎ ከእህቱ ጋር ሆኖ ይጋብዛትና ከዚህ በፊት ቀምሰውት የማያውቁትን ምግብ ታሳያቸዋለች። እህቱም እንደወደዳት ስለገባት ደስ ብሏት ፎቶ ታነሳቸዋለች። ዮም እየሸሸችው እንደሆነ ሲገባውም እንዴት በድጋሚ አብራው እንድትሆን ማድረግ እንደሚችል ሲያስብም ከዋን ጋር ያትና ሊመታት ከነበረው ኳስ አድኗት ይዟት ይሄዳል። ኳሱን የወረወረው ልጅም የባኒ የድሮ ጎረቤት እንደነበረ እናያለን። ብር ለማግኘት ብላም ተዋናይ ሆና ለመስራት ብትስማማም በመጨረሻው ሰዓት አብሯት የሚሰራው ዮ እንደሆነ ትደርስበታለች። እሱም እንደምንም ኃይሉን አሰባስቦ ከልጅቷ ጋር ያለን ግንኙነት አብቅቷል፣ የማይሆን ነገር እንድታስቢ አልፈልግም ሲላት ትረጋጋለች። ወዲያውም ዝናብ መጣል ሲጀምር ጃኬቱን አውልቆ ይሸፍናታል። ስዕላቸው በዝናቡ ምክንያት ስለተበላሸም እንደምታስተካክለው ትነግራቸውና ደስ ይላቸዋል። ሲጨርሱም ብቻችንን ራት እንድንበላ ፈልጌ ነበር፣ ይመችሻል? አዎ ቀኑን አሳውቀኝ ብትለውም ግራ ስለተጋባች ዋንን ከዩ ጋር ራት ልንበላ ተቀጣጥረናል፣ ይወደኛል ማለት ነው? እሱም በሰማው ነገር በጣም ስላዘነ መልስ ሳይሰጣት ይቀራል። ፊቷ ላይ ቀለም ሲያይም ሊጠርግላት ይጠጋና ዮ ሲጠራው ያቆማል። ባኒ እንደምትወዳት እየደበክ ነው አይደለ? አይ ጓደኛ ብቻ እንደሆነ ነግሬሃለሁ እኮ። እሺ እንደዛ ከሆነ ይልና ጥሎት ያገኘውን wallet ኡን ይሰጠዋል። ውስጥ እህቱ የሳለችውንም ፎቶ ያየዋል። ዮ ከሱ ጋር መሆኗ ደስ ባይለውም እራሱን ለማረጋጋት ይሞክርና የሚገናኙበትን ቦታ ሊነግራት ይደውላል። ስሙን አቆላምጣ ስጠራውም ደስ ብሎት አልጋው ላይ ይንከባለላል። በቀጣዩ ቀን ግን ቆንጅየዋ ልጅ ዮን ለማናገር በድጋሜ ብትመጣም ጥሏት ይሄዳል። ክፍሉ ቁጭ ብሎም የዛኔ በራሷ ፍቃድ ጥላው እንደሄደችና ከውትድርና ሲመጣም ቲቪ ላይ እንዳያት ያስታውሳል። ልጅቷ ምንም ያህል ብትለምነውም እሱ እንደማይፈልጋት ተናግሮ ወደ ባኒ ጋር ይሄዳል። እሷም ስታየው ደስ ይብላትም ልጅቷ ተከትላው መታ እጁን ስትይዘው እራሷን ላለማዋረድ ጥላው ለመሄድ ብትወስንም ዮ ግን እሷ እንደሚወዳት በግልጽ ያሳያታል። ልጅቷን ለማስቀናት ብሎ ያደረገው ስለመሰላት ግን ትናደዳለች። ቆንጂዋ ልጅ ምንም ቢፈጠር እንደማትተወው መልእክት ትልካለች። ትምህርት ቤት ሲገናኙም ባኒ ትናንት የተፈጠረው ልታስረዳኝ ትችላለህ? አሁን ፍቅረኛሞች ነን ማለት ነው? መልስ ሳይሰጣት ሲቀርም በጣም ታሳፍራለህ፣ አንተም እንደ ሌሎቹ እየተጠቀምክብኝ ነበራ ብላው ጥላ ወደ ክላሷ ስትገባ ዋን እራት እንዴት ነበር? አልመጣም፣ መብላት አልቻልንም። እሱም የተፈጠረውን አይቶት ስለነበረ አንድ ላይ እንዳልሆኑ ሲያውቅም ተስፋ እንዳለው ይገባውና ማስታወቂያ ሲሰሩም ቡና ይዞላቸው ሄዶ ባኒን መቅረቡን ይቀጥላል። ጓደኛዋም ከዩ ጋር ልታቀራርባ ስትሞክር እንደማትፈልግ ትነግራታለች። ጓደኛዋ የሚያደርገውን ነገር ስትሰማ በጣም ትናደድበታለች። ዝግጅቱን እያዘጋጁ ቆይተው ሲወጡም የዮ እናት የፕሮፌሰሩ ሚስትም ከባሏ ጋር እንደነበረች የከሰሰቻት ሲጣሉ ያዩና ባኒ ታገላግላቸዋለች። ዮም በእናቱ ፋንታ ይቅርታ ጠይቆ ይወስዳትና ለምን እንዳደረገችው ሲጠይቃት ባለትዳር መሆኑንም እንዳልነገራት ትነግረዋለች። እሱም ቢሆን ለባኒ ግልጽ ባለመሆኑ እንዳልተጎዳች እያሰበ በድንገት ስትመጣ ይደነግጣል። ይቅርታ አድርጊልኝ፣ ግልጽ አድርጌ መናገር ስላልቻልኩ። የዛን ቀን የተፈጠረውን ያረኩት ግን ስለምወድሽ ነው። አንድ እድል ብቻ ስጪኝ። መልሷን ከመስጠቷ በፊት ግን ጥበቃው ይመጣና ያባራቸዋል። በነጋታውም የዮ ጓደኛ ለባኒ እንዳመመው ይነግራትና ምግብና ታብሌቱ እንድትወስድለት ይጠይቃታል። ስትሄድ ግን ቆንጆዋ ልጅ ታገኛትና እንደመጣች እንድትነግረው ነግራት ሰጥታት ትመልሳለች። ዮ ሲነቃም ልጅቷን በማየቱ ደንግጦ ርቀትሽ እንድትጠብቂ ነግሬሽ አልነበረ እንዴ? Password ህን አልቀየርከውም እኮ ለእኔ ብለህ መስሎኝ ነበር። የመጣ ሰው አለ እንዴ? ጓደኛህ ነው ብላ ተዋሸዋለች። የዝግጅቱ ቀን ደርሰውን ባኒና ዮ ያለማቋረጥ ሲተያዩ ይቆያሉ። አስተዋዋቂዋም ቆንጅየዋ ልጅ ስለነበረች ፍቅራቸውን የሚገላለጹ ጥንዶችን ስም ስታነብ ቆይታ የባኒን ስም ስታይ ያመነታች ትጠራታለች። ሆኖም ግን ስሟን የጻፈው ሰው ማን እንደሆነ ሳይታወቅ ሲቀር ተማሪዎቹ ማሾፍ ከመጀመራቸው በፊት ዋን ይወጣና ያድናታል። ዮ ባረገው ነገር ተናዶበት ስለነበረም ለምንድን ያደረግከው እና ተማሪ መሀል ስትዋረድ ለያት ሲጀመር ደፍረህ እንደምትወዳት መናገር ካልቻልክ ለምን ስሟን ጻፍከው? ከአሁን ወዲያ ግን ላንተ እንደማልተውልህ እወቅ እሺ። ከእኔ ጋር እንድትሆን ለማድረግ የቻልኩትን አደርጋለሁ። ዝግጅቱ ካበቃ በኋላም ባኒ ወደ ዮ ጋር ትሄዳለች። ቆንጆዋ ልጅም ክፍሉ ስትሄድም ለምን ጥላው እንደሄደችና አሁንም ለምን ተመልሳ እንደመጣች ቢጠይቃትም የማይረባ ምክንያት ስትሰጠው ተናዶ ጥሏት ይሄዳል። ባኒ ስትመጣም ልጅቷ የእሷ እንደማይተዋት ልታሳምናት ብትሞክርም እሱ ራሱ እንደማይወደኝ ከነገረኝ ብቻ ነው የምተወው ብላት ብትወጣም እሱ ልታጣው እንደምትችል እያሰበ ታዝናለች። በቀጣዩ ቀንም ዋን ባኒን ከቤት ወደ ትምህርት ቤት ሊወስዳት ይሄዳል። ሲደርሱም ቆንጂዋ ልጅ እናቷ አጭበርባሪ እንደሆነች እየተናገሩ ሲከባት ዮ ያድናትና ይወስዳታል። እሷም ሁሉም ነገር እንደታወቀ ሲገባትም እናቷ ችግር ውስጥ ከገባች በኋላ ከእሱ ቤተሰብም ብር እንድትወስድ አስገድዷት ጥላው እንደሄደች ትነግረዋለች። እሱም ለጊዜው ቤቱ እንድትቆይ ይፈቅድላታል። ባኒም ይዟት ሲሄድም ስላየችው አብሮ እንደሆኑ ታረጋግጣለች። እናየውም ድሮ አብረው ይቀመጡበት የነበረው ቦታ ሄደው ያዩትና ሲወጡም ከነዋን ጋር ይገናኛሉ። ልጅቷም ሆን ብላ የሆነች ስትይዘውም ዋን ክፋት ስለገባው ይዘዋት ይሄዳል። በነጋታውም ዋንና ባኒ ሲዝናኑ ይቆዩና መዝነብ ሲጀምርም ስለ ዮ ማሰብ ትጀምራለች። ዮም ቢሆን ከልጅቷ ጋር ሆኖ ስለ ባኒ ማሰቡን አላቆመም። ማታ ላይ ምግብ ለመብላት ሲሄዱም አራቱም ይገናኛሉ። አስተናጋጇም ወንበር ስለሌለ አንድ ላይ እንዲቀመጡ ትነግራቸውና ልጅቷም ጥሩ ጥንዶች ትመስላላችሁ ስትላት ባኒ ውሃውን ላይዋ ላይ ትደፋውና ወደ መታጠቢያ ቤት ስትሄድም ዮ ይከተላታል። እንደ ወጣችም ከዋን ጋር ለመሆን ወሰንሽ ማለት ነው? ከእሱ ጋር ሳይሽ ግን ደስ እንደማይለኝ ታውቂያለሽ አይደል? ኧረ እባክህ አንዳችን በሌላችን ህይወት ውስጥ ባንገባ የተሻለ አይመስልህም? ብላው ትሄድና ከዋን ጋር ይወጣሉ። ዮም ልጅቷን ተመልሶ ከእሷ ጋር መሆን እንደማይችል ነግሯት ባኒን ለማናገር ሲሄድም ዋን ሊያስቆማት ቢሞክርም እጁን ታስለቅቀውና ጥላው ወዲያው ጋር ትሄዳለች። እሱም በመጨረሻም በግልጽ እንደሚወዳት ይናገርና ፍቅረኛ መሆናቸውን ለሁሉም ያሳያሉ። ዋንም ያዘጋጀላትን ስጦታ እንኳን ስላልሰጣት በጣም ይከፋል። አንድ ላይ ሆነውም በየቦታው እየሄዱ ሲዝናኑና ፍቅራቸውንም ሲያጣጥሙ ወራቶች ያልፋሉ። የድሮ ፍቅረኛዋም ትምህርት ቤት ውስጥ መሳቂያ ስላደረገችው ተናዶባት ስለነበረና ዝግጅቱ ላይም ዋን ፍቅሩ እንደገለጸላት ሲወራ ፍቅረኛዋ እሱ ስለመሰለው ቀንቶ ሊያጠቃት ይሄዳል። እሷም ሊዮ ብትደውለትም ከመድረሱ በፊት ግን ልጁ የሰራችውን ቅርጽ ያፈርሰዋል። እሱም ሳያንሰው እሷን ለመምታት ሲሞክርም ዋን ደርሶ ያስቆመውና ፖሊሶች ያስሩታል። ይኸው ሲደርስም የተጎዳች መስሎት በጣም ይጨነቃል። ወደ ቤት እየሸኛትም ልደርስልሽ ስላልቻልኩኝ ይቅር በይኝ፣ እኔ ነኝ ስላስጨነቅኩ ይቅርታ መጠየቅ ያለብኝ። በቀጣዩ ቀንም የፈረሰው ቅርጿን ጨርሳው scholarship ኡን ማግኘት እንደማትችል እያሰበች ስትጨነቅ ዋና ጓደኞቿ እንደሚረዷት ቃል ይገቡላታል። ኢንተርኔት ላይም ዋን ፍቅረኛዋ እንደሆነ ሲወራ ታይና ዮም ጋር ትደውለትና ምንም እንዳትጨነቅ ይነግራታል። ምግብ ይዞላት ሲሄድም ከዋን ጋር ተቀራርበው ሲሰሩ አይቷቸው ቢቀናም ንዴቱን ተቆጣጥሮ አብሮ እንዲበሉ ይጋብዛቸዋል። በሌላ ምሽትም ስትሰራ ደክሟት እዛው ትተኛና ዋን ሲንከባከባት አይቶ ተናዶ ባኒን ቀስቅሷት ወደ ቤት ይወስዳታል። በቀጣዩ ቀንም አስተማሪዋ ስራቸውን ብታይም ውጤቱ አሪፍ እንዳልሆነ ስታይ ግን ትከፋለች። ዋን እንደምታሻሽለው የተናገረ ሲያጽናናትም እናቷ ትደውላትና ፖሊስ ጣቢያ ታስጠራታለች። ስትሄድም አባቷ ብዙ ብር ተጭበርብሮ ዕዳ ውስጥ እንደገቡ ትሰማለች። ዮም የሰራው ስራ ለሽልማት ስላበቃው ደስታውን ሊያካፍላት ሲደውልም የእሷ ጥሩ እንዳልነበረ ትነግረዋለች። አብረው እንድታከብር ሲጠራትም እንደ ደከማት ሰበብ አድርጋ ስለ ቤተሰቦቿ ሳትነግረው ትቀራለች። ጓደኞቿም ችግሯ እንድትረሳ በማሰብ ዘና እንድትል ይዘዋት ይወጣሉ። ዮም ከእሷ ጋር ለመሆን ብሎ ጓደኞቹን ትቶ ቢደውላትም ስልኩ አልሰራ ይለዋል። ጓደኛውም ደውሎ እንዳዩዋት ሲነግረው ወዲያው ወደ ተባለው ቦታ ሄድና ዋን ላይ ተደግፋ ያገኛታል። ተናዶም ወደ ራሱ አስጠግቷት ስማ፣ ለመጨረሻ ጊዜ ነው ማስጠነቅቅህ፣ መስመርህን አትለፍ ይለውና ወደ ቤት ይወስዳታል። ከእንቅልፏ እንደነቃችም የተፈጠረው ትዝ ሲላትም የሆነ ይቅርታ ልትጠይቀው ትሄድና ኩርፊያው እንዳልተወው ስታይም ዋንን ግንኙነታቸውን በልኩ ማድረግ እንዳለባቸው ትነግረዋለች። እናየው ምግብ አዘውም የባኒ አባት ይዞለት እንደመጣ ሲያዩ ይደነግጣሉ። እሱም ያለበትን ችግር ይነግረውና ስራው እንዳይነግራት ቃል ያስገባዋል። አስተማሪዋም ውጭ ሄዳ የምትማርበትን እድል እንዳዘጋጀችላት ትነግራትና ደስ ብሏት ታመሰግናታለች። ዮን ለማግኘት ስትወጣም በሯ ላይ ታገኘውና ትደነግጣለች። እናቷም እንዳየችው አብሯቸው ራት እንዲበላ ትጋብዘውና ይገባል። የተፈጠረውን በሙሉ በግልጽ እንድትነግረውም ያደርጋታል። እሷም ስለ scholarship ኡም ስትነግረው ውጤቱ ስላልታወቀ ምንም ሳይመስለው ይቀራል። የልጅነት ፎቶዋንም እያዩም የድሮ ጎረቤቷን ያዩና ማን እንደሆነ እየጠየቃት ሲጣሉ ይቀራረባሉ። አባቷን በድንገት ይመጣና በረዶ እየጣለ እንደሆነ ነግሯቸው ተሰብስበው ለማየት ይወጣሉ። እሷም በምትወዳቸው ሰዎች በመከበቧ በጣም ደስ ይላታል። በቀጣዩ ቀንም scholarship ዋ ተቀባይነት እንዳገኘ ሲሰሙ ቤተሰቦቿ ደስ ይላቸዋል። ዋንም እንዲርቃት ስለነገረችው ከእህቱ ጋር ወደ ውጪ ለመሄድ ይወስናል። ማታ ላይ እነ ባኒ ራት ሊበሉ ሲወጡም አባቷ ምግብ ለመውሰድ ይመጣና ዮ እንዳታየው ሸፍናታል። እንደ ወጡም አባትየው አደጋ እንደደረሰበት ሰምተው ወደ ሆስፒታል ቢሄዱም ምንም ባዶ ክፍል እንደሌላቸው ሲደርሱበት ዮ ዋን ሆስፒታሉ የቤተሰቦቹ ስለሆነ እንዲረዳቸው ጠይቀዋል። እሱም ወዲያው አባቷ እንዲታከም ያደረገውና ሁሉም ያመሰግኑታል። ዮም የአባቷን ስራ ስላልነገራት ይቅርታ ቢጠይቃትም ምንም እንዳላጠፋ ነግራ ታረጋጋዋለች። አባቷ ከሆስፒታል እንደወጣም ዮንን ጠርታውት ክሪስማሳቸውን ያስተካክላሉ። እናቷም ዋንን በር ላይ ስታገኘው ለባኒ ትነግራትና ልታናግረው ስትወጣም ውጪ ሊሄድ እንደሆነና ሊሰናበታት እንደመጣ ቢነግራትም እሷም እንደምትሄድ ግን ሳትነግረው ተሰናብታው ትለየዋለች። ወደ ቤቷ ከተመለሰች በኋላም ሌዮሱም ወደ ውጪ ሊሄድ መሆኑን ትነግረዋለች።
ብቻቸውን ሲሆኑም ምንም እንዳትጨነቅ፣ እዛ እንደማንገናኝ እርግጠኛ ነኝ። በዛ ላይ እኔም እንደምሄድ ምንም አያውቅም። ዮ ግን ምንም ብትለውም ቅናቱን መቋቋም ስላልቻለ እንዳትሄድ ይነግራትና ተጣልተው ይለያያሉ። ጠዋት ላይም በድጋሚ ልታናግረው ብትሄድም አሁንም መስማማት ሳይችሉ ይቀራሉ። የመሄጃ ቀኗ ላይም እንዲሸኛት ብጠይቀውም ምንም መልስ ሳይሰጣት ይቀራል። ቤተሰቦቿና ጓደኞቿ ሲሸኟትም እሱን ስትጠብቀው ትቆያለች። እሱም ብዙ ካሰበ በኋላ ወደ ኤርፖርት ቢሄድም እንደሄደ ሲደርስበት ግን እንዳበቃላቸው ያስብና ልደቷን ከስልኩ ላይ ያጠፋዋል። ከአንድ ዓመት በኋላም ባኒ ትምህርቷን ጨርሳ ትመልሳለች። ጓደኞቿን በድንገት ስለ ዮ ሲያወሩ ከዛ በኋላ ተነጋግረው ስለማያውቁ ትምህርት ቤት ስትመለስ እንድታገኘው ብትመኝም አንድ ክፍል እንደሆኑ ሲያውቁ ሁለቱም ደርቀው ይቀራሉ። ከ class በኋላም ዮ ጥሏት ይወጣል። እሷም እንደወጣች ዋንን ተመልሶ ታገኘውና አብሮ እንዲበሉ ይጋብዛታል። ዮን አገኘሽው? አወራችሁ እንዴ? አይ እኔ ላለማየት ስለፈለገ ተቻኩሎ ነው የወጣው። እሱም እንደ ከፋት ስላወቀ እንደ ድሮ ከጓደኞቿ ጋር ሆነው መጫወት ጀምራሉ። የሚጠጣ ነገር ገዝታ ስትወጣም ዮን ታገኘዋለች። እሱ ግን መደናበሩ ሳያንሳው ሰላም ብቻ ብሏት ጥሏት ይሄዳል። በቀጣዮቹ ቀናትም library ውስጥ በትርፍ ጊዜዋ እየሰራች ትምህርቷን ትቀጥላለች። ከዮ ጋር በድንገት ሲገናኙም ይቅርታ ብሏት ጥሏት ይሄዳል። እሷ አመራረቃቸው እየበዛ ስለሆነ ይከፋታል። መንገድ ላይ አሻንጉሊት ልብስ የለበሰ ሰው ሲያስቸግራት ተናዳ ልትናገረው ስትልም ፊቱን ያሳያትና የድሮ ጎረቤታቸው እንደሆነ ስታይ ደስ ብሏት በጣም ረጅም ጊዜ ሆነን እኮ ታይተን አናውቅም። እኔ እንኳን የሆነ ጊዜ ትምህርት ቤትሽ basketball ልጫወት መጥቼ አይቼሽ ነበረ። ይህ መጽሔት ላይ interview እንዲያደርግ ቢጠየቅም እንደሚያስብበት ይናገራል። ዋንን ሲያገኘውም ሁሌም በእኔ ምክንያት እንደተለያያችሁ እያሰብኩኝ ራሴን ጥፋተኛ ሳረግ ነበረ። ግን እሷ አሁንም ስለ አንተ ማሰቧን አላቆመችም። ብታናግራትና ችግራችሁን ብትፈቱት ደስ ይለኛል ይለውና እንደሄዳም የድሮ ጎረቤቷ የወደ ቅርጻ ቅርጽ department ኡ የቱ እንደሆነ ይጠይቀዋል። እሱም ካሳየው በኋላ ከባኒ ጋር ሲያየውም ፎቶ ላይ ያለው ልጅ መሆኑን ያስታውስና እሱም ለመጽሔቱ እንደተጠራ ሲሰማ ቅናቱ የባሰ ይጨምራል። ልጁም ለባኒ ዝግጅቱ ላይ ስሟን ጽፎ የነበረው እሱ እንደሆነ ይነግራትና interview ላይ አብራው እንድትሄድ ጠይቃትና ትስማማለች። የቀረጻው ቀን ላይም ልጁን ለመብለጥና የእሷን ትኩረት ለማግኘትም የቻለውን በሙሉ ያደርጋል። መጨረሻ ላይም ለሁለቱም የመዝናኛ ትኬት ሰጣቸውና ከፈለጉት ሰው ጋር መሄድ እንደሚችሉ ሲነገራቸው ልጁ ቶሎ ብሎ ባኒን አብራው እንድትሄድ ጠይቃታል። እሷም ይሆን ብታየው ምንም ስላላላት ለመሄድ ትስማማለች። ዮም እነሱን ለመከታተል እንዲያመቸው ዋንን አብሮት እንዲሄድ ይጠይቀዋል። ዋንም ከርቀት ማየቱ ስላናደደው ሄደህ ማታናግራት ከሆነ እስከ መጨረሻው እንደሚቆጭህ እወቀው እሺ ይለውና ተደፋፍሮ ሊያናግራት ቢሄድም ይቅርታ ጠይቋት ሌላውን ነገር ግን ማብራራት ስላልቻለ መለየቱ እንደፈለገው ታስብና ጥላው ትሄዳለች። ጎረቤቷን በግልጽ ፍቅረኛው እንድትሆን ጠይቃታል። ይኸውም በትክክል ስሜቱን መግለጽ ባለመቻሉ እራሱን ሲወቅስ ሲቆይና ጠዋት ወደ ትምህርት ቤቱ ሲሄድም assignment የሰሩበትን flash እንደጣለው ያስተውልና ታክሲ ውስጥ እንደነበረ ያስታውሳል። እሷም የተፈጠረውን ስትሰማም እራሷን ማስቆም ስላልቻለች ልትረዳው ትሄዳለች። ባለ ታክሲው ገጠር እንደሄደ ሲሰሙም አድራሻውን ተቀብለው ሲሄዱ የሆነች ሴት ሳታያቸው ውሃ ስትደፋም ባኒን ለመሸፈን ብሎ ራሱ ይበሰብሳል። ልብሱን ቀይሮ እራታቸውን እየበሉ ለምንድን ነው ግን አብረሽኝ የመጣሽው? ስላሳዘንከኝ ነዋ። እኔም አመቱን በሙሉ በጣም ስትናፍቂ ነበር የነበርሽው። እሷ ከማውራቷ በፊት ግን ሹፌሩ ይመጣና flash ኡን ይሰጣቸዋል። ወደ ከተማ ሲመለሱም አሁንም እንደሚወዳት በማወቋ ደስ ይላታል። በነጋታውም ለጎረቤቷ ሄደችበትን ምክንያቱን ትነግረዋለች። እሱም ይሆን እንደምትወደው ስለገባው እሷ ላለማስቸገር ይወስናል። እሷም የሆን interview ስታየውም እሷን እየጠበቃት መሆኑን ስትደርስበት ልቧ መምታት ይጀምራል። እሱም ደውሎ እንዲገናኙ ይጠይቃትና ሁለቱም እየሮጡ ይተቃቀፋሉ። እናም በድጋሚ አንድ ላይም ይሆናሉ። ዮም ባኒ እንዳለችው ከእናቱ ጋር ይታረቃል። ቤት ይዟት ሲሄድም የባኒን አባት ምግብ ሊያመጣ ሲሄድ ታገኘውና ሌባ መስሎ ልታባረው ስትሞክርም እናው ይደርስባቸውና ቤተሰቦቻቸውን አስተዋውቀዋቸው ጥሩ ጊዜ ያሳልፋሉ። ሲሄዱም ዮ ከዚህ በፊት ፈልጋው የነበረውን ቀለበት ገዝቶ surprise ያደርጋታል። እሷን በሙሉ ልቧ እሱን ብቻ እንደወደደችው እርግጠኛ እንደሆነች ትነግረውና ይተቃቀፋሉ። ዋንም በድጋሜ ከእህቱ ጋር ወደ ውጪ ለመሄድ ቢወስንም እሷ ግን የራሱን ሕይወትና ህልሙን መከተል እንዲጀምር ትነግረዋለች። እሱም የቤተሰቦቹ ድርጅት ውስጥ ተለማማጅ ሆኖ ይቀጠራል። እናም ከባኒ ጓደኛ ጋር መቀራረብ ይጀምራሉ። ያም የሚፈልገው ቦታ ስራ ያገኛል። ባኒም ከዚህ በፊት ስዕሉን በማስተካከል የረዳችው ፊልም ሰሪም አብራው ልትሰራ ጥሪ ያቀርብላታል።
ሁለቱም በሚያምሩ አበባዎች በተከበበ ቦታ ላይ እየተራመዱ አብሮ ለመኖር ቃል ሲገባቡ ፊልሙ ይጠናቀቃል።